የብርሃን ዓለም በዙሪያችሁ ፍጠሩ። ከጎን ላለው ሰው የብርሃን ዓለም በለ፣ በዙሪያ ፍጠር በለ። አንዳንድ ሰው ግራ ሊገባው ይችላል። ዘላለም ምን ማለት ፈልገ ነው አሁን የብርሃን ዓለም በዙሪያ የምትፈጥረው? ታውቃላችሁ፣ ስለ ብርሃን ብዙ ተምረናል። ስለ ብርሃን ብዙ እናውቃለንም። መማር ብቻ ሳይሆን እናውቃለንም። በክርስቶስ ኢየሱስ የሕይወት ብርሃን እንደተሰጠ እናውቃለን። መሰረታዊ አድርገን ይሄንን ጥቅስ እንነሳበት። ይሄንን ጥቅስ ነው ማብራራላችሁ። የዮሐንስ no የፊልጵስዩስ ምዕራፍ 2 ቁጥር 14፣ በመጥፎና በጠማማ ትውልድ መካከል ማሃካታካስ ያለ ነቀፋ የዋሆች ነውር የሌለባችሁ የእግዚአብሔር ልጆች እንድትሆኑ። እስኪ እኔ ብርሃን ልጅ ነኝ በል። የእግዚአብሔር ልጆች እንድትሆኑ ሳታጉረመርሙ። አየህ፣ ምን አይደለም ክፉ ዓለም ይፈጥራል ማለት ነው ማጉረምረም። ሳታጉረመርሙ፣ ሻጋዳ ማዛጋዳ ጊሬስ፣ ክፉን ሳታስቡ። ክፉ ምን ማለት ማሰብ ምን ይፈጥራል ማለት ነው? Mind ክ ውስጥ ክፉ ዓለም ይፈጥራል ማለት ነው። ስሙ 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 ስሙ። አንዳንድ ሰው ትፈጥራለህ ሲባል እግዚአብሔር ነኝ እንዴ ይላል። መፍጠር የሚባለውን ሲያስብ ማለት አውቃል ጠማማ ነገር እንደምትፈጥር፣ በሽታ እንደምትፈጥር ታውቃለህ። Mind ክ ውስጥ በሽታ በሽታ። ባለፈው 15 ቀን ነው አይኒ ሲመሰክር ከ2 ወር በፊት ምን ይመጣብኛል አለ? ድምፅ፣ ሐሳብ። ምን አይነት ሐሳብ? ልትሞት ነው፣ ሞት አለ፣ ሞት እንዲህ፣ ሞት በዚህ እንትን ምናምን የሚል ሐሳብ ሐሳብ። ክፉ ሳታስቡ ሐሳብ ላይ against ማድረግ አለብህ። ሂድ፣ ሐሳብ ላይ ቃል ይዘህ መቆም አለብህ። ከዛ በኋላ ሊታመም ጥቂት ቀን ሲቀረው ራሱ እንደ አዲስ feeling ኤ ምን አላለ ተበላሻል። Atmosphere ኡ ማለት ያ የክፉ presence አጠገቡ መጣ ማለት ዙሪያውን፣ ሰውነቱን፣ system ኡን፣ mind ኡን ምናምን ይጨመድደዋል ማለት ምንም body ው ላይ የለም፣ body ው ላይ የለም። ከዛ በኋላ ወደ ማታ ላይ body ው ላይ reflect አረግ፣ ማፈን ጀመረው። ያፍነዋል፣ ያፍነዋል። ታሞ ኩላሊቱ fail አድርጎ ምናምን አይደለም፣ ተሰቃይቶ አይደለም፣ አፈነው። አስም ነገር ብሎ አፈነው፣ አፈነው። በቃ በስንት ቀን ነው የሚያፍንህ? ወዲያው ነው ያፈነው፣ አለቀ። ከዛ በፊት የነበረው ሁሉ ምንድን ነው? ሐሳብ፣ መንፈሳዊ ውጊያ፣ መንፈሳዊ ህልውና። ዛሬ የብርሃን ዓለም ትፈጥራለህ። በቤትህ ላይ የፍቅር ዓለም ትፈጥራለህ። የደስታ ዓለም ትፈጥራለህ። መልካም ዓለም ትፈጥራለህ። በቢዝነስ ላይ ደስ የሚል የስራ ተነሳሽነት ያለው የበረከት ምንጭ የሚሆን ዓለም ትፈጥራለህ፣ ትፈጥራለህ። ኢየሱስ ጌታ ነው። ምን እንዳለ ስሙት። ሳታጉረመርሙ ክፉንም ሳታስቡ ሁሉን አድርጉ፣ በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። አያችሁ፣ ቃሏ እቺ ናት። የሕይወት ቃል ስታቀርብ እዛ ያለው አንተ ያለበት ዓለም እንደምን ይሆናል? እንደ ብርሃን ትታያላችሁ። በሌላ አማርኛ አንተ ባለበት አካባቢ በተናገርክበት ጉዳይ ላይ የሕይወት ቃል ምን ሆኖ መታየት ይጀምራል? ብርሃን ሆኖ። ኑሮክ ላይ መልካምን መናገር ስትጀምር፣ የሕይወት ቃል ማወጅ ስትጀምር፣ ቤት ላይ መልካምን መናገር የሕይወት ቃል ማወጅ ስትጀምር፣ በቤትክ ላይ ብርሃን ይፈጠራል። እኛም ይመስለን ሰዎች የሚያዩት ብርሃን ነው የምንለው። ያው ብርሃን ምንድን ነው? ብርሃን ምን እንደሆነ ነው መጀመሪያ ማወቅ ያለብህ። ኢየሱስ ጌታ ነው። የዮሐንስ ወንጌል ላይ እንሂድ። ወደዚህ ቃል እመለሳለሁ፣ ይሄ ስለሆነ መሰረታችን። ነገር ግን መጀመሪያ ዮሐንስ ወንጌል ላይ እንሄድና ኢየሱስ ክርስቶስ ዮሐንስ 8:12 ላይ የተጠቀመውን ቃል እንመልከት። ምን ይላል? ደግሞም ኢየሱስ እኔ የዓለም ምንድን ነኝ? ብርሃን ነኝ። የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስ። ሁለት ህይወት ነው ያለው ማለት ነው። አንዳንድ ሰው በጨለማ ይመላለሳል፣ ሌላ ሰው ደግሞ በምን ይመላለሳል? በብርሃን ይመላለሳል። በብርሃን የሚመላለሱ ሰዎች እነማን ናቸው? በኢየሱስ የሚያምኑ። የህይወት ምንድን ነኝ አለ? ብርሃን ነኝ። የሚያምንብኝ ወይንም የሚከተለኝ በምን ይመላለሳል? በብርሃን ይመላለሳል እንጂ በጨለማ አይመላለስም። በብርሃን ነው የምትመላለሱት ከተባለ እኛ በብርሃን የምንመላለስበትን መርህ ጳውሎስ ነገረን ማለት ነው። ለምሳሌ ጌታ ኢየሱስን ተቀብላችኋል። ኢየሱስን እየተከተላችሁ ነው። ግን ለምን በጨለማ ትመላለሳላችሁ? ለምን ውድቀት ይሆናል? ለምን ፍርሃት ይሆናል? ለምን በሽታ ይሆናል? ለምን የክፉ ኃይል እድል ፈንታ ያገኛል በሕይወታችሁ? Why? ለምን እናንተን የሚያስጨንቅ፣ የሚያስፈራ፣ የሚያስደነግጥ ነገር ለምን በመንገዳችሁ ላይ ይገጥማችኋል? ለምን መንገዳችሁ ኢየሱስ ሲናገር ምንድን ነው ያለው? የሚከተለኝ የህይወት ብርሃን ይሆንለታል ነው ያለው። ስለዚህ ኢየሱስ የሰጠን ምንድን ነው ማለት ነው? የህይወት ቃል ነው ማለት ነው። የህይወት ቃል ኢየሱስ ሰጥቶሃል። አንተ የህይወትን ቃል ማወጅ ስትጀምር ምን ይሆናል ማለት ነው? የህይወት ብርሃን ይሆንልሃል። አልገባ? እስኪ ኢየሱስም በል፣ ያመንኩት በጸጋ የእርሱን ብቃት በእኔ ህይወት በእምነት ለመግለጥ ነው። በእምነት በህይወት እኖራለሁ። አመንኩ፣ ስለዚህ ተናገርኩ። ህይወቴ በእምነት ቃሌ ውስጥ ነው ያለው። ከኢየሱስ የተቀበልኩት የህይወት ስርዓት በእኔ የሚገለጠው በእምነት ነው። እምነቴ የሚሰራው በህይወት ቃል ነው፣ በንግግሬ ነው። ምን ማለት ነው? ኢየሱስ በብርሃን ትመላለሳለህ እንጂ በጨለማ አትመላለስም ብሏል። ስለዚህ አሁን በብርሃን መመላለስ ፈልጋለሁ ካለ አንድ ሰው በብርሃን የሚመላለሰው የህይወትን ቃል declare የሚያደርግ ከሆነ ነው። እስኪ ስለ ብርሃን ጥቂት ልንገራችሁ። ብርሃን የሚባለው ነገር በዘፍጥረት መጽሐፍ ላይ መልካም ማለት ነው። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም እስኪ ሆነ በሉ። እግዚአብሔርም ብርሃኑን መልካም እንደሆነ አየ። እግዚአብሔርም በብርሃን ነገሮችን ሁሉ ምን አለ? ሰራ። ደስ የሚለው ምን መሰላችሁ? በብርሃን ነገር ምን ይላል? ይሰራል። ፍጥረታዊ ነገር ነው የሚሰራው። እግዚአብሔር በብርሃን ጠፈርን ለየ። እግዚአብሔር በብርሃን በቀን ማለት ነው። ብርሃኑን ቀን ብሎ ጠርቶታል። ማንም አይሰራበት ሌሊት ይመጣል አይደለም? ጨለማ ውስጥ እግዚአብሔር ምን አይልም? አይሰራም። ስለዚህ እግዚአብሔር በብርሃን ስራ ይሰራል። ሃሌሉያ! እስኪ እግዚአብሔርም በመንገዴ ላይ በታምራት ሲሰራ አየዋለሁ በሉ። እኔ የህይወት ቃል እናገራለሁ በሉ። ብርሃን ይሆናል። እግዚአብሔር በብርሃን ይሰራል። እግዚአብሔር መልካምን ያደርጋል። ሚስጥሩ የገባው ሰው አለ? እግዚአብሔር መንቀሳቀስ መስራት የሚጀምረው በመቼ ነው? በብርሃን ነው። ምክንያቱም ጌታ ኢየሱስ ምን ብሎ እንደተናገረ አስታውሱ። እነሆ ቀን ሳለ የላከኝን ፈቃድ ላደርግ ይገባኛል። ዮሐንስ ወንጌል ምዕራፍ 9 እውሩን ሰውዬ አመጡትና ጌታ ፊት አቁመውት እናቱ አባቱ እሱ ማን ነው ኃጢአት አድርጎ ይሄ ሰውዬ እውር የሆነው አለው። ጌታ no፣ የእግዚአብሔር ክብር በእርሱ ይገለጥ ዘንድ ነው። የእግዚአብሔር ስራ በእርሱ እንዲታወቅ። የእግዚአብሔር ስራ ጨለማ አይደለም። ጌታ በዓለም ሳለሁ የዓለም ምንድን ነኝ? ብርሃን ነኝ። ማንም የማይሰራበት ሌሊት ምን ይላል? ይመጣል። ኢየሱስ በዓለም ሳለሁ የዓለም ብርሃን ነኝ ሲል ከላይ አንድ ቃል ተናግሯል። አሁን ከቀኑ 11 ሰዓት አይደለም አለ። በዓለም ምንድን ነው አለ? ብርሃን ነው። ስለዚህ በብርሃን ምን እላለሁ አለ? እሰራለሁ አለ። ሌሊት ላይ ነው ጨለማ ክፋት የሚያመጣው። ነገር ግን ነግራችኋለሁ፣ እናንተ የህይወትን ቃል፣ የእምነትን ቃል በዓለማችሁ ላይ፣ በቢዝነሳችሁ ሊሆን ይችላል፣ በትዳራችሁ ሊሆን ይችላል፣ በአገልግሎታችሁ ሊሆን ይችላል። ምንጸልየው ለምንድን ነው? ይህንን አሰራር አይደለ እንዴ የምናውጀው? የምንጸልየው እኮ የመለኮት ፈቃድ በእኛ መሃል ምን እንዲል ነው? እንዲፈጸም ነው። በሕይወታችን እንዲሆን ነው። የጸለይነውን ለምንድን መቀበል የምንችለው? የምናውጀው ነገር በጸሎታችን ውስጥ የእግዚአብሔርን ፈቃድ ምን ይላል? ያመጣዋል፣ ያዘጋጀዋል፣ ይገልጠዋል። ሃሌሉያ! ከዚህ ስትመለሱ መልካም ነገር በመንገዳችሁ ላይ ያገኛችኋል። So እግዚአብሔር ሰራ ማለት ነው። በምን? በብርሃን። ምን ሰራ? ሰማይን ሰራ፣ ምድርና ባህሩ ለየ። እግዚአብሔር ሰማይን በከዋክብት ሞላ። እግዚአብሔር ጊዜውን ማለት ነው፣ ጊዜ የሚባለውን ቀመር ፈጠረ። እግዚአብሔር ባህሩን በዓሣ ሞላው። እግዚአብሔር ምድርን በአትክልት፣ በመልካም ነገር፣ በእንስሳት፣ በሰው ልጅ ሞላው። ስለዚህ እግዚአብሔር የሰራውን ሁሉ አየ፣ እጅግ መልካም ነበር። ከጎን ላለው ሰው ዓለምክ በብርሃን የተሞላ እጅግ መልካም ይሆናል በለው። ለማየት ደስ የሚያሰኝ በለው፣ ለመብላት የሚያምር የኤደን ገነት ህይወት በአንተ መንገድ ላይ አለ በለው። ጨለማ የሌለበት በለው፣ በብርሃን የተሰራ እጅግ መልካም ነገር በቤትክ ይሆናል በለው፣ በኑሮ ይሆናል በለው፣ በአገልግሎት ይሆናል። ምክንያቱም በለው ቃልህ የህይወት ቃል ነው በለው፣ በዓለም ብርሃን ይሆናል። የህይወት ቃል በዓለም ምን ይሆናል? ብርሃን። አሃ፣ ሃሌሉያ። መጽሐፍ ሲናገር ስለ የእግዚአብሔር ልጅ ኢየሱስ ክርስቶስ ሕይወቱ ብርሃን ነው ይላል። በእርሱ ሕይወት ነበረች፣ ሕይወትም የሰው ምን ነበረች? ብርሃን። So እሺ፣ የኢየሱስን ሕይወት ዝም ብለህ ተመልከተው። የኢየሱስን ሕይወት ተመልከት። ምንድን ነው የሚታየክ በኢየሱስ ሕይወት? ተገረፈልህ። ምን ይታያል? ፈውስ፣ ጤንነት። የእሱ ሕይወት ለእኛ ምንድን ናት? ብርሃን ናት። ኢየሱስን አይተሽ በእርሱ ሕይወት ነበረች፣ ሕይወቱም የሰው ምን ነበረች? ስለዚህ የኢየሱስን ሕይወት ተመልክተህ እግዚአብሔር ፍቅር ነው ትላለህ። እግዚአብሔር ቸር ነው ትላለህ። የሚያሳጣኝ ምንም የለም ትላለህ። የኢየሱስን ሕይወት የከፈለልህን ዋጋ። እዚህ እኮ ድብልቅልቅ ያለ ነገር አለ። ጠላቶችህ፣ አንተ ራስህ፣ ሴጣን ጭንቅላትህን ይኮንናል ምናምን። Forget all፣ ሁሉንም ረስተህ ኢየሱስን ብቻ ተመልከተው። ይወድሃል። የእግዚአብሔርን ፍቅር ነው የሚነግርህ እንጂ የኢየሱስ ሕይወት የእግዚአብሔርን በቀል አይነግርህም። ኢየሱስን አይቶ ሰው የእግዚአብሔር በቀል አይገባው። እግዚአብሔር ምን ያህል እንደሚወደው ነው የሚገባው። ሰው ኢየሱስን አይቶ የእግዚአብሔርን የመቅሰፍት በሽታ አይገባው። ሰው ኢየሱስን አይቶ የእግዚአብሔር የፈውስን ኃይል ነው የሚገባው። ደዌህን ተቀበለ፣ ሕመምህን ተሸከመ፣ በሱ ቁስል ተፈውሰሃል። ሃሌሉያ! እስኪ የኢየሱስ ሕይወት በል ብርሃኔ ስለሆነ ለማወጅ ለመናገር ምክንያት አልፈልግም በል። ምክንያቱም በል በእርሱ ሕይወት ብርሃን አይቻለሁ፣ መልካም አይቻለሁ። መልካም ይገባኛል፣ ይገባኛል። በሉ በሉ፣ ይገባኛል፣ መልካም ይገባኛል በል። ለመናገር መለኪያ አይቀመጥልህም። አንተ ህይወት መናገር አትችልም። አንተ እኮ እንደዚህ ነህ፣ አንተ እኮ እንደዚያ ነህ። ኢየሱስን ተመልክተህ መናገር ትችላለህ። ከፍሎበታል፣ ይገባሃል። ኢየሱስ ጌታ ነው።
የህይወት ቃል የጸጋ ቃል ነው። የህይወት ቃል እግዚአብሔር የጸጋ ቃል ነው። ለማነጽ የሚጠቅም የጸጋ ቃል እንጂ ክፉ ቃል ከቶ ካፋችሁ ምን አይበል፣ ክፉ ቃል አይውጣ። ምን ይውጣ ካፋችሁ? የጸጋ ቃል። የጸጋ ቃል የሚናገር ሰው ደግሞ ህይወት እየለቀቀ ነው። ኦ ሃሌሉያ! የህይወት ቃል እየተናገረ ነው። የአሸናፊነት ቃል እየተናገረ ነው። የክብር ቃል እየተናገረ ነው። የነጻነት ቃል እየተናገረ ነው። ያንን በተናገርክ ቁጥር atmosphere ኡ ብርሃን እየሆነ ይሄዳል። ብርሃን ከሆነ ደግሞ ምንም አትጠራጠር፣ በውስጡ መልካምነት አለ፣ ክብር አለ፣ ጤንነት አለ፣ ኃይል አለ፣ ገዢነት አለ። ሁሉ ይለመልማል፣ ይለመልማል። ጴጥሮስ ላይ እንሄድና እንመልከት። አንደኛ ጴጥሮስ ምዕራፍ 3፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 9። ዣአና ማዕክራ ስፓንዴ ኤማኖዝ። Oh yes። ከጎን ላለው ሰው ስማ በለ፣ የተጠራሁት በረከትን ለመውረስ ነው በለ፣ ህይወትን ለመውረስ ነው በለ። የተጠራሁት በለ በወንጌል በረከትን ለመውረስ ነው በለ። ለእርግማን አልተጠራሁም በለ። ለሞት አልተጠራሁም በለ። ለውድቀት አልተጠራሁም፣ ለሽንፈት አልተጠራሁም፣ ለኃጢአት አልተጠራሁም፣ ለፍርሃት አልተጠራሁም። የተጠራሁት ህይወትን ለመውረስ ነው በለ። በረከትን ለመውረስ ነው በለ። ነገር ግን በለ በአፌ ቃል በረከትን እንደምወርስ ተነግሮኛል በለ። የክርስትና ህይወት እምነት ላይ ስለሆነ ያለው፣ እምነት ላይ ነው የክርስትና ህይወት ያለው። የክርስትና ህይወት እንደ ቀበሌ ምንድን ነው ስሙ ራሽን፣ እንደ ቀበሌ ራሽን በኮታ ለአባላት አይታደልም። ሃሌሉያ። ከጎን ላለው ሰው ወረፋ ነው ወይ እየጠበክ ያለው በለ። አይደርስህም መቼም በለ። እምነት ካለ በለ አንደኛ ነህ በለ። ስንተኛ ነው? እምነት ያለው ሰው ስንተኛ ነው? ከጎን ያለው ተቀበለ አልተቀበለ አያገባም። እምነት ካለ አንደኛ አንተ ነህ። ቆይ ጊዜው አልደረሰም ጠብቅ። እምነት ካለ አንደኛ አንተ ነህ። ከመልአኩ እጅ መቀበል፣ ከእግዚአብሔር እጅ መቀበል፣ ከጸጋው ዙፋን መቀበል። እምነት ካለ መቀበል አትጠብቅም። ይገባችኋል? የምለው ይገባችኋል? ኢየሱስ ጌታ ነው። ስሙ ምን እንዳለ ጴጥሮስ እንደዚህ አለ። ቁጥር 9፣ ክፉም በክፉ ፈንታ ወይንም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ። ለምን? በረከትን ልትወርሱ ለዚህ ተጠርታችኋል። የተጠራችሁት ምን ልትወርሱ ነው? ለዚህ ተጠርታችኋል። ምን ልትወርሱ? በረከትን። ለምንድን ነው ክፉ በክፉ ፈንታ ማትመልሱት? ለምንድን ነው ሲሰድቧችሁ ስድብ ማትመልሱት? ክራ አናጋዳጋ ዛሬ አሪፍ ነው በጣም። ማጋዳጋዳጋ ዚ ኢሎና ይላል መጽሐፍ ቅዱስ። ምን ይላል? ትንቢት አትናገሩ ብለው ይናገራሉ። ትንቢት አይናገሩምና ስድብ አይርቅም ይላል። ስድብ አይርቅም ማለት አብሮክ የሚኖር የጥፋት ነገር አለ ማለት ነው። ያ የጥፋት ነገር ካንተ አይወገድም ማለት ነው። ለምን? ትንቢት ስለማትናገር ነው የሚልክ ሚልኪያስ። ትንቢት ስለማትናገር ነው ስድቡ ማይርቀው። ተመልከቱ፣ በስድብ ፈንታ ስድብ አትመልሱ። You know why? ሰው ሲሰድብ አንት ድሃ ብሎ፣ የተረገምክ ብሎ፣ አንት በሽተኛ ብሎ ሲያሟርትብህ ማለት ነው። በሌላ አማርኛ ውድቀትን በአንተ atmosphere ሲፈጥር አንተ ደግሞ እሱን የሰደብክ መስሎ አንተን የተረገምክ አንተን እንደዚህ ያልክ ብለህ ስትል ሁለቱም ጋር ያለው ምን አይነት energy ይሆናል? Negative energy ይሆናል።
አየሩ በምን ይያዛል? በእርግማን ይያዛል፣ በስድብ በክፉ ይያዛል። ስለዚህ አሁን ሲሰድቧችሁ ምን አትበሉ፣ አትሳደቡ። ጎበዝ ቆሞ ሲሰድብህ እስኪ ጥሩ ስድብ ምንድን ነው? የስድብ ጥሩ የለውም፣ ግን መንገድ ላይ እየሄድክ እያለ ደንባራ ቢል ቆመ እውር አንተን እኔማ ደንባራ ልሆንሽ አይን አለኝ፣ አንተ እውር ነህ። አሻሽለ መስደብ ነው አይደለ? ስድብ የምንለው እሱን ነው። ሲያሟርቱባችሁ፣ ሲረግሟችሁ፣ የሆነ ነገር ሲሏችሁ፣ wrong ነገር ቤተሰብ፣ እናት፣ አባት፣ እህት፣ ወንድም፣ ጓደኛ፣ ቤተ ክርስቲያን አብሮ የሚያገለግል ምናምን በጣም ክፉ ነገር ልንገራችሁ። ክፉ ነገር የአፋቸው ቃል እንደሚሰራ እየተማሩ ሲሄዱ ሰዎች ናዝሬት ላይ የገጠመን ማለት ነው። እየተማሩ ሲሄዱ ሰዎች ሰው ላይ ማሟረት የክፋት emotion ኣቸው ይቺ የስጋዊ እልከኝነታቸውን በቦክስ መማታት ስለማይችሉ በምን ይማታሉ? በቃል እንዲህ ይሁንበት፣ ፍላጻ ይወረውራሉ። እንትን ይሁን፣ ይቀቀል፣ ይመታ፣ ይውደቅ ምናምን እያሉ ይወረውራሉ ማለት ነው። አታያቸው። እንደዚህ አይነት ሰዎች አሉ። ያላወቁት ምንድን ነው? ዓለማቸውን በክፉ እያስወረሱ ነው። ክፉ እየመለሱ ነዋ። ክፉ እያደረጉ ነዋ እንጂ መንገድ ላይ ቆመ ከወያላ ጋር የምትጣላውን ጠላ አይደለም በስድብ አትመልሱ የሚለው። እሱንማ ስቀ ነው ማለፍ ያለብህ። ይሄ የህይወት ክፋት ነው፣ የህይወት ሟርት ነው። ስለዚህ ዓለማችሁ ላይ ብርሃን ፍጠሩ። ደስታ ከሩቅ መጥቶ የሚያሳስቅ ጉዳይ አይደለም። በእምነት የምትፈጥረው በአንተ ዙሪያ ላይ የሚፈጠር atmosphere። አንዳንዱ ደስታን ራሱ ያሸሸዋል። ጉርጥርጥ ሰው ሁሉ ሲያይ ማለት ነው። ጥንቃቄ አይደለም እኮ፣ ላለመደሰት እቤቱ ወስኖ ነው የሚወጣው። ይገባችኋል? ድሮኛ ቴኒስ ስንጫወት በፍጹም የተኛ ኳስ ማለት ነው። የተኛ ኳስ እንደዚህ መጥቶ አንዳንድ ሰው ያስገባል። በፍጹም ማይገባ ኳስ ማለት ነው። ተንሸራቶ የተኛ ኳስ ሰውየው ሰንዝሮ ይገባል። እንዴ እቤት ነው እንዴ ወስነ የመጣው ኳሱን ሳታየው ገና እንደዚህ መተዋለው ብለህ ማለት ነው። ገባ? አላየከውም እኮ ኳሱ አጭር ይሁን ረጅም ይሁን ከፍ ይበል ዝቅ ይበል፣ እንደሱ አይነት አጋጣሚ አለ። አንዳንድ ሰው ወስኖ ነው የሚመጣው ላለመሳቅ። ሳቅ ብሎ የሚያየውን ሰው ሁሉ ምን ፈልጎ ነው? አብረህ ሳቅ እንጂ። እንዴት ነህ ዘሌ? ደህና ነኝ፣ ደህና ነኝ። ምን ፈልግ? So ክፉም በክፉ ፈንታ ምን አትበሉ፣ አትመልሱ፣ በዚያ ፋንታ ባርኩ እንጂ አለ። እሺ ለምን ተብሎ ሲጠየቅ በረከትን ልትወርሱ ለዚህ ተጠርታችኋል። እስኪ originally በሉ፣ የኔ ጥሪ ለበረከት ነው፣ ለመልካም ነው። ዘሬ ውስጥ ያለው ከምንጬ የሚቀዳው በረከት ነው። ከውጭ የሚመጣው እንድመልስ የሚገፋፉኝን የእርግማን ኃይል፣ የክፋት ኃይል አላስተናግድም። የተሞላሁት ቃል መልካም ቃል ነው። ዘሬ የወንጌል ቃል ነው። ሃሌሉያ። ሰው አልችልም አይልም ክርስቲያን። ለምን? Originally ዘርህ የመልካም ቃል ዘር፣ የበረከት ዘር ነው። አንተ የተጠራኸው የምትወርሰው ተስፋ ያለ ህዝብ ነህ። ያለ ተስፋ የምትኖር ህዝብ አይደለም። አንዳንዱ እየኖረም ከፊቱ ተስፋ ላይኖር ይችላል። አንተ ግን ስትጀምር ገና በተስፋ የተጠራ ህዝብ ነህ። ለተስፋ በረከት ለመውረስ ተጠርተሃል። ለምን ኦሪጂኑ ማለት ነው። መሀል ላይ የገጠመህ ጉዳይ ያንተን ማንነት አይወስነው።
ለምሳሌ ረግመው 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 አንተም ተራግመ ተራግመ ወይንም ደግሞ ሟርት አውርተ ስንፍና ተናግረ ምናምን ብለ በአፍ ይጠፉ በለፈለፉ በሚለው እየጠፋህ ቢሆን እንኳን መርሳት የሌለብህ ግን መሀል ላይ የመጣው አየር ነው እንጂ እያጠፋህ ያለው originally ለበረከት ተጠርተሃል። እስኪ አንድ ሰው ለበረከት ተጠርቻለሁ ይበል። አሜን። ስለዚህ ጴጥሮስ ምን አለ? አሁን ተመልከቱት ጴጥሮስ የሚለውን፣ ሕይወትን ሊወድ፣ ማንን ሊወድ? ሕይወትን ሊወድ መልካም ቀኖችን ሊያይ የሚፈልግ ሰው፣ ሕይወትን ሊወድ፣ ሕይወት ነው የምትፈልጉት? ሰላም ነው የምትፈልጉት? ረፍት ነው የምትፈልጉት? ጤንነት ነው የምትፈልጉት? በሌላ አማርኛ በብርሃን መመላለስ ነው የምትፈልጉት? Atmosphere ኣችሁን ብርሃን ማድረግ ነው የምትፈልጉት? በብርሃን ያለ የብርሃን ፍሬ እንዲገጥማችሁ ነው የምትፈልጉት? ያንን የምትፈልጉ ከሆነ ጴጥሮስ የሚመክረን ምክር ይሄ ነው። ሕይወትን ሊወድ መልካም ቀኖችን ሊያይ የሚፈልግ፣ ገና ያልመጡ ምኖች፣ መልካም ቀኖች፣ መልካም ቀኖች። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መልካም ቀኖችን ሊያይ የሚፈልግ ሰው ምላሱን፣ ስለ ወሬ ነው። ምላስ ሲል ስለ ምላስ አይደል፣ ምላስ ሰንበር አይደል፣ አካሉ ማለት ነው። ምላሱን ሲል አፍህን፣ ቃልህ፣ ድምፅህ ብርሃን መሆን አለበት። ብርሃን የሆነው ደግሞ ክፉ እየተናገርክ ብርሃን አይሆንም። Amazing, amazing። እስኪ በሉት፣ Amazing grace, how sweet the sound, the Son of God loves me. I was once lost, but now I'm found. Was blind, but now I see. ክብር ለኢየሱስ ይሁን። The sound፣ ድምፁ። Lost ጠፍተህ ነበር፣ blind ነበር፣ አሁን አይተሃል፣ ተገኝተሃል። By the grace of God፣ አሜን። አሁን Amazing Grace የዘመርኩላችሁ አንድ ቃል ገብቶኝ ነው። እግዚአብሔር በበረከት ቃል የአዳምን ዓለም ብርሃን አረገው። ማጋዳጋዳጋ። ሰይጣን በእርግማን ቃል የአዳምን ዓለም ጨለማ አረገው። ክፉ ቃል ሰምቶ አደለ የአዳም ውስጡ የጨለመው? እነግራችኋለሁ፣ እግዚአብሔር በበረከት ቃል የአዳምን ልብ፣ የአዳምን መንገድ፣ የአዳምን ሕይወት ምን አድርጎት ነበር? ብርሃን። He bless him። እግዚአብሔርም አዳምን ምን አለው? ባረከው። የሰይጣን ቃል ደግሞ ወደ አዳም ሕይወት ሲገባ አዳም ደግሞ ዓለሙ ምን አለ? ጨለመ። ስለዚህ አዳም በኤደን ገነት በብርሃን የኖረው አዳም፣ ሁሉ መልካም የነበረው አዳም የሰይጣንን thought፣ ሐሳብ፣ ክፉ ቃል ሲገባበት፣ እባብ በተንኮል ሐሳባችሁን አበላሽ፣ ሐሳቡ ሲበላሽ የአዳም ዓለም አሜክላና እሾህ ሆነ። ዛሬ የሕይወት መንገድህን ሁሉ መልካም ታደርጋለህ። በዚህ ጥበብና መርህ የሕይወት መንገድህን ሁሉ መልካም ታረጋለህ። ቀን መልካም ይሆናል። ዘመን መልካም ይሆናል። ሕይወት መልካም ይሆናል። ሕይወትን ሊወድ መልካም ቀኖችን ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹን ተንኮል ከመናገር ይከልክል፣ ይከልክል። Stop። በጠማማና በክፉ ትውልድ መሃል፣ ጠማማ ደግሞ ምን ክፉ ትውልድ መሃል፣ ጠማማና ክፉ ትውልድ መሃል ምን እያላችሁ? ኦ ፊልጵስዩስ ላይ እንመለሳ። ከክፋት ይራቅ።
ከክፋት ፈቀቅ ይበል፣ መልካምን ያድርግ፣ ሰላምን ይሻ ይከተላት። ጌታ ዓይኖቹ በእናንተ ላይ ናቸው። ጌታ በቃሉ ላይ ነው ዓይኑ ያለው። የውድቀት ቃል እያወራህ ጌታ አልሰራም፣ አላየኝም፣ አላረገም እንዳትል፣ ኢየሱስ ጌታ ነው። በመጥፎና በጠማማ ትውልድ መሃል አካባቢክ ምንድን ነው? መጥፎ ምንድን ናቸው? ጠማማ። ሁኔታው ምን ይመስላል? ክፉ፣ የተረገመ፣ ጥፋት የሞላበት። አንተስ ያለ ነቀፋ። ሃሌሉያ። ለምንድን ነው የሆነ ጠጅ አለመጠጣትን ነው ያለ ነቀፋ ብለህ የምታስበው? አይደለም። ህይወት ሁለንተና፣ ከጎን ላለው ሰው ሁለንተናዊ ህይወት በለው። ጨዋ መሆን መምሰል ክፉ፣ ልብህ ክፉ አይደለ? የክፉ ትውልድ ክፉ ሐሳብ የገዛው ጴንጤ እኮ ነው። No፣ ጨዋ መምሰል ምናምን act ማድረግ አይደለም። በክፉና በጠማማ ትውልድ መሃል ሁለንተናዊ ያለ ነቀፋ ያለ ፊት መጨማደድ። ሃሌሉያ። ከሆነ ከጨዋነት ጋር የምናያይዘው ብቻ አይደለም። በኑሯችን፣ በአስተሳሰባችን፣ በድርጊታችን፣ በመንገዳችን፣ በውሳኔያችን አይደለም፣ በትዳራችን፣ በእያንዳንዷ ነገር ላይ ምን መሆን አለብን? በስራችን ስኬታማ፣ በጤንነት ስኬታማ፣ ሁሉ ነገር ጠማማ ክፉ ትውልድ ሳይሆን የክርስቶስ የቤዛነት ህይወት የሚታይብን፣ ነቀፌታ የሌለብን፣ ሊነቅፉን የማይችሉት ነገር። ኢየሱስ ፈውሶኛል ብለህ እያልክ ነቀፌታ ተሸክመ፣ ኢየሱስ ባርኮኛል እያልክ ድህነት ተሸክመ፣ ኢየሱስ አክብሮኛል እያልክ በውርደት እየተመላለስ ነቀፌታ፣ ያለ ፊት መጨማደድ። ምን እንዳለ ታውቃላችሁ? ያለ ነቀፋ የዋሆች ነውር የሌለባችሁ። የሰይጣን ምልክት በሰውነትህ ላይ አይታየም። የጨለማ ምልክት በኑሮህ ላይ አይታየም። የክፉ ምልክት በመንገድ ላይ አይታየም፣ አይታየም። ያለ ነውር፣ ነውር የሌለባችሁ የእግዚአብሔር ልጆች እንድትሆኑ። የትንሣኤ ልጆች ማለት ነው። የእግዚአብሔር ልጆች ናቸው። የትንሣኤ ልጆች ናቸው። የእግዚአብሔር ልጆች፣ የእግዚአብሔር ልጆች እንድትሆኑ። እሺ፣ ምን እንሆን? ይህንን ቃል በደንብ ስሙ፣ ሳታጉረመርሙ። ቅድም ምን አለ? ቅድም ምን አለን ጴጥሮስ? ጴጥሮስ ምን ነበር ያለን? መልካም ቀኖች ማየት የሚፈልግ ሰው አንደበቱን ከክፉ ይከልክል ብሏል። ይኸው እዚህ ላይ ምን አለ? ሳታጉረመርሙ። ማጉረምረም ለሰይጣን ደጅ ይከፍታል። ጌታ ሆይ ምን ቅድም የመሰከረችው እህታችን ምን አለች? ልጇ ታሞባት ሰውነቷ ሲመጣባት ምን ትላለች? እያመለኩክ እንዲህ እያልኩ ምን ልታረገኝ ትላለች። አይደለም አልኩኝ እኮ ያለችን። ከዛ ደግሞ ትንሽ ቆይታ ደግሞ ጌታ ሆይ ያላንተ ማናለኝ እባክህ ልጄ። ስታጉረመርም ክፉ presence ኡ ይመጣል። ታውቃለህ። እንዳጉረመረሙ በአጥፊው ጥፋት ምን እንዳሉ እንደጠፉ። ሰዋዊ part ኣችን እንደሆነ የሚያጉረመርመው ታውቃላችሁ። እምነትማ ሊያጉረመርም አይችልም። እምነትማ ያልተደረገልህ ምን አለ ነው የሚልህ። ለምሳሌ አመመኝ ብትል ምንህን ይልሃል እምነት። በእርሱ ቁስል ምን ብለሃል? ተፈውሳል። So ጌታ ያላረገልህ ምን አለና ነው ጌታ ላይ የምታጉረመርም? አትችልም። እምነት ኢየሱስ ያረገልህን ስለሚያይ ሊያጉረመርም ምን አይልም፣ አይችልም። ያልሆነልኝ የለም ነው የሚለው። ስለዚህ እምነት ከማመስገን ነው የሚጀምረው። ከ problem ኡ አይጀምርም፣ ከችግሩ አይጀምርም። ይልቁኑ መለወጥ እፈልጋለሁ ስትል የመጀመሪያው ለውጥ ምላስ ላይ ነው ይልሃል እምነት። አመንኩ ስለዚህ አየው ነው የሚለው ወይስ ተናገርኩ ነው? ስለዚህ መናገር ጀምር ነው። መልካሙ እንዲመጣ መልካም ምን እንላለን? እንናገራለን። መልካም እንዲመጣ ምን እናደርጋለን? መልካም እንናገራለን። መልካም እንዲመጣ ለምሳሌ እግዚአብሔር ብርሃን እንዲመጣ ምን አለ? ብርሃን ይሁን። ጨለማ አልነበረም? ነበረ እኮ፣ ጨለማ በጥልቁ ላይ ነበር ይላል። እግዚአብሔርም ብርሃን ይሁን አለ። ሃሌሉያ። ስለዚህ ምንድን ነው የሚነግራችሁ?
ሳታጉረመርሙ፣ አታጉረምርሙ። ብርሃን ፍጠሩ። ዓለማችሁ ላይ፣ atmosphere ኣችሁ ላይ ብርሃን ፍጠሩ። መልካም ይሆናል፣ ክብር ይሆናል፣ ኃይል ይሆናል፣ ደስታ ይሆናል፣ ብልጽግና ይሆናል፣ ጤንነት ይሆናል፣ እርካታ ይሆናል። ሃሌሉያ። በነገር ሁሉ ሞገስ ይሆናል። ላማና ጋዛዛዛዛ። ከዛስ ክፉ ሳታስቡ በተመስጦ አንዳንድ ሰው ማለት ነው መሰጥ ብሎ የድህነቱን ጥልቀት ያስባል። ድሃ መሆን ሳያንስ የድህነትን ጥልቀት በተመስጦ ይገርማል እኮ። እያሰብኩ እያለ አወቅኩኝ። ምን አያቴ በባዶ እግሩ ነበር የሚሄድ እና አያቴ ጫማ ነበረው። በጥልቀት አታስብ፣ አታስብ። በጣም ሲያስብ ሲያስብ ያውም እኛ ቤት ማንም ሰው የሚያልፍለት ሰው የለም ይላል። አሁን ወንድማችን ሲመሰክር ምን አለ? ሰው የለኝም፣ እንትን የለኝም፣ እንዲህ እንዲህ አትበል። እኔ እያረኩልህ ከሆነ እኔ አለሁልህ። ማንን አስብ? እኔን አስብ። ኢየሱስን አስበሽ ደስ ይበልሽ። ረዳት አለሽ፣ አጋዥ አለሽ፣ ቤዛ አለሽ፣ ክብር አለሽ። ኢየሱስ ካንቺ ጋር ነው። ክፉን ሳታስቡ፣ ክፉን በጥልቀት አታስቡት። እንዴት ነበር የሚያደርገኝ? ጎኔን ነበር የሚወጋኝ። ከዛ ወደ ጀርባዬ ሄደ። ከዛ ወደ ታች ወደ እግሬ ግማሹ ግማሹ ወደ ላይ ወደ ትከሻዬ፣ ከዛ በቀኝ በኩል መጥቶ ብለህ እጅን ይደነዝዛል። እዛው ቁጭ ብለህ እያሰብከው እያለ ዓለምህን ነዋ እየወረሰ መሄደ። የሰይጣን ቃል ጨለማ በዙሪያክ ይፈጥራል አይደለም? በአዳም ዓለም ላይ ጨለማ ፈጠረ አይደል? በአዳም ዓለም ላይ ብርሃን ኢየሱስ የፈጠረው በምንድን ነው? ብርሃን በሕይወታችን ያደረገው የሕይወት ቃል ነግሮን ነው። ምሕረት፣ ፍቅር፣ ጸጋ፣ ደህንነት፣ ክብር ምናምን ብሎ ኢየሱስ ነገረን። ዓለማችን ላይ ምን ተፈጠረ? ብርሃን። የክብሩ እውቀት ምን እንዲሰጥ? ብርሃን። በልባችን ምን አለ? በራ። የክርስቶስ እውቀትን ስታስብ ጸጋ ነው የሚመጣል። በአንተ አትችልም፣ በሱ ትችላለህ። ሃሌሉያ! አድርጎልሃል። ትፈጥረዋለህ። ብርሃን ዓለምክ ውስጥ ይፈጠራል። ከዛ በኋላ ዙሪያክ ላይ ያለው ነገር ሁሉ መልካም ይሆናል። ተመልከቷ ምን እንደሚል፣ ተመልከተው ምን እንደሚል። ክፉን ሳታስቡ አድርጉ፣ ሁሉን አድርጉ፣ በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህ በከንቱ እንዳልሮጥኩ ስለ እናንተ ብሎ ይመሰክርላቸዋል። ጌታ ይባረክ። ኢየሱስ ጌታ ነው። ጳውሎስ ሕይወቱን እስከ መስጠት ያለውን የክብር ስርዓት ያወራል። ሕይወቴን እንኳን ብሰጥ ደስተኛ ነኝ ይላል ስለ እናንተ በሆነው ነገር። ጌታ ይባረክ። አሜን። አሁን ትፈጥራለህ አትፈጥርም? ትፈጥራለህ። አዎ፣ it's no joke። ህይወትህን በእድል አትጠብቅ። በአጋጣሚ የሚፈጠርልህ ነገር እንዳለ አትጠብቅ። እግዚአብሔር በጸጋው ሁሉን ሰጥቶሃል። ነገር ግን ይህንን የሰጠህን የጸጋ ኃይል በምንድን ነው የምትኖረው? በእምነት። በህግ አይደለም፣ በአንተ ብቃት አይደለም፣ በእምነት። እምነትህ ወደ መገለጥ ወደ መሆን የሚመጣው በምንድን ነው? በመናገር። የምትናገረው ምንድን ነው? ያመንከው። ያመንከው ምን ነው? የእግዚአብሔርን ቃል፣ የህይወትን ቃል፣ የጸጋን ቃል ከመናገር አታቁም። እግዚአብሔር በብርሃን የጸጋ ቃል ሲሰጥ ዓለምህን ከጨለማ ተጽዕኖ ወደ ብርሃናዊ ህይወት ሊያሻግረው ነው። ስለዚህ ነው ኢየሱስ ጌታ ነው ብለህ በልብህ አምነህ በአፍህ መስክረህ ልብህ የበራው፣ ብርሃን ያገኘኸው። አሁንም ዓለምህ ይብራ፣ ዓለምህ ይብራ። የህይወት ቃል ተናገር፣ የህይወት ቃል ተናገር፣ የህይወት ቃል ተናገር። 2 ቀን ተናግረህ አይደለም፣ አንድ ሳምንት ተናግረህ፣ 2 ወር ተናግረህ አይደለም።
በሕይወት ዘመን በምትኖርበት ዘመን ሁሉ የሚሆንና የሚፈጸም የሕይወት ቃል ከአፍህ አይለይም። ከአፍህ አይለይም። በልብህም በአፍህም ሆኖ ቃሉ ቀርቦልሃል፣ ትናገረዋለህ። ብርሃን በመንገድ ላይ ይፈጠራል። በረከት በመንገድ ላይ ይፈጠራል። ኪዳን በመንገድ ላይ ይፈጠራል። ነገሮች ይሰራሉ። እግዚአብሔር በብርሃን ይሰራል። ኢየሱስ እሰራለሁ ያለው በብርሃን ነው። ቀን ሳለ እሰራለሁ ብለዋል። ኦ መልካም ከተናገራችሁ ኢየሱስ ይሰራል። እመኑኝ፣ ይሰራል፣ ይገለጣል። ክፉ ከተናገራችሁ ኢየሱስ ርቆ ይቆማል። መስራት አይችልም። ለምን? ሌላ presence ነው እየጠራህ ያለ። መልካም ተናገሩ። አሜን።